በዓለማችን አነሰም በዛም በየቀኑ ጦርነት ከሚካሄድባቸው፣ የአጥፍቶ ጠፊዎች ጥቃት መፈናፈኛ ካሳጣቸው፣ አልፎ ተርፎ ሞት የሁሉም ዕጣ ፈንታ ከሚመስልባቸው ክፍሎች መካከል የጋዛ ሰርጥን ያክል ስለመኖሩ እንጃ። በዚህ ቀጠና በእስራኤልና በፍልስጤም መካከል አንድ ክፍለ ዘመን የዘለቀ ግጭት ሺዎችን ሲያሳድድ፣ ሺዎችን ሲበላ ኖሯል። እየበላም ነው። ውድ የፌርማታ ቤተሰቦች፣ እዚህ ላይ እስራኤልን በቀጥታ የሚዋጓት የሐማስና የሄዝቦላህ ማንነት ምናልባት ለአንዳንዶች ጥያቄ ይሆናል ብለን እናስባለን። እስኪ ሁለቱንም ተራ በተራ እንመልከታቸው። ሐማስ። ዓለማችን በርካታ አስገራሚም አስደንጋጭም እይታዎች አሏት። ለምሳሌ እንደ ቢንላደን ያሉ ለአገራቸው እንደ ጀግና የሚታዩ፣ በምዕራባውያን በኩል ደግሞ አሸባሪዎች ተብለው ማደኛ የወጣባቸው ሰዎችን ታስታውሳለች። እንደ ማህተመ ጋንዲ ያሉ ለአገራቸው የነጻነት ፋና ወጊዎች፣ በቅኝ ገዢዎች ፊት ደግሞ የትግል አደናቃፊ የተባሉ ሰዎችንም እናውቃለን። በእርግጥ የአንዱ ነፃ አውጪ ለሌላው አሸባሪ ሲሆን የሚያስገርም እይታ ይሁን እንጂ ብርቅ አይደለም። ታዲያ እንደዚህ አይነት ታሪክ ካላቸው መካከል የፍልስጤም ነፃ አውጪ ሐማስ አንዱ ነው። ሐማስ ጋዛን የሚያስተዳድር የፍልስጤም የሚሊሻ ቡድን ሲሆን ከበርካታ የፍልስጤም ሚሊሻ ቡድኖች መካከል ትልቁም እሱ ነው። መጠሪያውን ያገኘው ከመጀመሪያው ኢንቲፋዳ በኋላ ሲሆን እንደ አውሮፓውያኑ አቆጣጠር በ1987 ፍልስጤማውያን የእስራኤልን በዌስት ባንክና በጋዛ ሰርጥ ሰፈራ ተቃውሞ የመጀመሪያውን ኢንቲፋዳ ቀሰቀሱ። እዚህ ላይ ሐማስ በመቋቋሚያው ቻርተሩ ላይ ለእስራኤል መውደም ሳልታክት እሰራለሁ የሚል አንቀጽ ማስፈሩን ልብ በሉ። ሐማስ ሲመሰረት ሁለት ዓላማዎች ነበሩት። አንደኛው በጦር ክንፉ እስራኤል መውጋት ሲሆን፣ ሌላኛው ደግሞ ኢዘዲን አልቃስም በሚሰኘው ማዕቀፉ ለፍልስጤማውያን ማህበራዊ አገልግሎት መስጠት ነው። እንደ አውሮፓውያኑ አቆጣጠር 2005 ላይ እስራኤል ጦሯንና ሰፋሪዎቿን ከጋዛ ስታስወጣ ሐማስ በፍልስጤም ፖለቲካ ውስጥ ቀጥተኛ ተሳትፎ ማድረግ ጀመረ። እንደውም ከአንድ ዓመት በኋላ በተካሄደው ምርጫም ሰፊ ድምፅ ማግኘት ሁሉ ችሎ ነበር። ከአሁኑ ጦርነት ጋር የሐማስ ተዋጊዎች ከእስራኤል ጋር አራት ዋና ዋና ጦርነቶችን ተዋግተዋል። እንደ አውሮፓውያኑ አቆጣጠር በ1990ዎቹ መጀመሪያ ላይ በርካታ ፍልስጤማውያንን በሚወክለው የፍልስጤማውያን ነጻነት ድርጅት PLO የሚሉት ማለት ነው እና በእስራኤል መካከል የተፈረመውን የሰላም ስምምነት አልቀበልም ካለ በኋላ ደግሞ ሐማስ ተጽዕኖ ፈጣሪነቱ እየጨመረ መጣ። በዘመኑ በሚያደርሳቸው የአጥፍቶ ጠፊ የቦምብ ጥቃቶች በርካታ እስራኤላውያንንም ገድለዋል ይባላል። እንደ አውሮፓውያን አቆጣጠር በ1995 ደግሞ የሐማስ ቦምብ ሰሪ የነበረው ያህያ አይሻ መገደልን ተከትሎ ሐማስ በወሰደው የአጸፋ እርምጃ አጥፍቶ ጠፊዎች ከ60 በላይ እስራኤላውያንን ገድለው ነበር። ይህም ሆኖ በእስራኤልና በፍልስጤማውያን መካከል ሰላም ለማውረድ ብዙ ጥረቶች ተደርገዋል። ከዚህ በፊት በኦስሎ ሁለቱ አካላት የደረሱት ስምምነት ሐማስ በሚያደርሳቸው ተደጋጋሚ የአጥፍቶ ጠፊ የቦምብ ጥቃቶች እስራኤል በስምምነቱ እንዳትገዛ ሲያደርጋት ቆይቷል። የወቅቱ የአሜሪካን ፕሬዚዳንት ቢል ክሊንተንም የሁለቱን ኃይሎች መሪዎች አሜሪካ አስጠርተው ቢመክሩም ሳይሳካላቸው ቀረ። ይህኔ የሐማስና የእስራኤል ጦር ሁለተኛው ኢንቲፋዳ ተብሎ ወደሚጠራው ግጭት ገቡ። ይህ ግጭት እንደ አውሮፓውያኑ አቆጣጠር ከ2000 እስከ 2005 የዘለቀ ሲሆን የሐማስ ዝነኝነት እየጨመረ መጣ። ውጤታማ ያልሆነው የፍልስጤም አስተዳደር ለሕዝቡ ማድረስ ያቃተውን መሠረተ ልማት ሐማስ ለሕዝቡ ማድረስ ቻለ። እንደ አውሮፓውያኑ አቆጣጠር 2004 ላይ የሐማስ መሪ ሼክ አህመድ ያሲንና መሪውን ይተካሉ ተብለው የነበሩት አብዱል አዚዝ በእስራኤል የሚሳኤል ጥቃት ጋዛ ውስጥ ተገደሉ። በተመሳሳይ ዓመት የፒኤልኦ መሪ ያሲር አራፋት አረፉ። በዚህ መካከል ማህሙድ አባስ የፍልስጤም መሪ ሆነው ብቅ አሉ። ሌላው የሐማስ የ1988 ቻርተር የፍልስጤም ግዛት አሁን እስራኤል ያለችበት ቦታን እንደሚያጠቃልልም ያትታል። መሬቱ የእስላም ምድር ነው፣ ከአይሁድ ጋር ምንም አይነት ሰላም ሊኖር አይችልም ይላል ሐማስ። እንግዲህ አሁን ደግሞ በእስራኤልና በሐማስ መካከል የተቀሰቀሰው ጦርነት በሁለቱም ወገኖች መካከል ሞትና በርካታ ጉዳቶችን ያስከተለ ሲሆን በቀላሉ የሚበርድ አይመስልም። እንደሚታወቀው እስራኤል በጣም ከፍተኛ የሆነ ወታደራዊ አቅም ያላት ሀገር ናት። የአየር ኃይሏም ቢሆን በዓለም ተወዳዳሪ ነው። ሰው አልባ አውሮፕላኖችንና የተለያዩ መረጃ መሰብሰቢያ መንገዶችን በመጠቀም የጋዛ አካባቢዎችን ስታጠቃም ኖራለች። ነገር ግን ጥቃቱን የፈጸምኩባቸው አካባቢዎችና ሕንፃዎች ሐማስና እስላማዊ አክራሪዎች የሚጠቀሙባቸው ስለሆኑ ነው እንጂ ንጹሐን ዜጎችን ኢላማ አላደረኩም ነው የእስራኤል ማስተባበያ። በሌላ በኩል ምንም እንኳን ሐማስና እስላማዊ ጂሃድ ቡድኖች ከእስራኤል ወታደራዊ አቅም አንጻር ዝቅተኛ ግምት የሚሰጣቸው ቢሆንም እስራኤልን ለማጥቃት ግን በቂ መሳሪያዎች እንዳሏቸው ይናገራሉ።
ሐማስ ከታጠቃቸው በርካታ መሳሪያዎች መካከል ከመሬት ወደ መሬት የሚተኮሰው ሚሳኤል በጣም ወሳኙ ነው። አብዛኛዎቹ ከግብፅ በሲናይ በረሃ በኩል በተቆፈሩ ጉድጓዶች በድብቅ የገቡ እንደሆኑም ይነገራል። በሌላ በኩል ደግሞ አብዛኞቹ ሐማስና እስላማዊ ጂሃዲስቶች የሚጠቀሟቸው ዘመናዊና ረቀቅ ያሉ መሳሪያዎች የሚመረቱት እዛው የጋዛ ሰርጥ ውስጥ በሚገኙ ምስጢራዊ ቦታዎች ነው። እስራኤልና ሌሎች የውጭ ምንጮች እነዚህ መሳሪያዎች የሚመረቱት በኢራን ድጋፍ እንደሆነም ያምናሉ። አሁን ደግሞ ስለ ሄዝቦላህ እናውራ። ከመካከለኛው ምስራቅ ስመ ገናና የጦርና የፖለቲካ ድርጅቶች የሊባኖሱ ሄዝቦላህ አንዱ ነው። ከተመሰረተ ወደ 42 ዓመት ገደማ አስቆጥሯል። ለሄዝቦላህ መመስረት ጥንስሱ በጊዜው እስራኤል በሊባኖስ ላይ ያካሄደችው ወታደራዊ ዘመቻ ነበር ይባላል። ምን መሰላችሁ? እስራኤልን በዚያን ጊዜ ዘመቻዋ ከያዘችው የደቡብ ሊባኖስ ግዛት ለማስወጣት የሽምቅ ውጊያ ማካሄድ ዋና ግቡ ነበር። በሊባኖስ የእርስ በርስ ጦርነት ዘመን በዚያ የሰፈሩ የአሜሪካ ወታደሮችንም ለማስወጣት ግፊት ማድረግ ሌላኛው የቅርብ ግቡ እንደነበር ልብ ይሏል። እስራኤል ደቡብ ሊባኖስን ለ18 ዓመታት ተቆጣጥራ በቆየችባቸው ጊዜያት ሄዝቦላህ በፊት ለፊትና በሽምቅ ተፋልሟታል። ሄዝቦላህ ከበድ ከበድ ያሉ የጦር መሳሪያዎችን በመጠቀም ከመካከለኛው ምስራቅ ጦርና የፖለቲካ ድርጅቶች ቅድሚያውን ይወስዳል። እንደውም ካቱሻ የተሰኘው ሩሲያ ሰራሽ ሮኬት ማስወንጨፊያ መሳሪያ ልዩ መታወቂያው ሲሆን ባለሚሳኤልም ነው ሄዝቦላህ። ከሽምቅና ከመደበኛ ውጊያ መላ ማፈራረቅ በተጨማሪ የአድፍጦ ግድያና እገታ የሚጠቀምባቸው መንገዶች እንደሆኑ ይነገራል። በነገራችን ላይ የአጥፍቶ መጥፋት ጥቃት ፈርቀዳጁ ሄዝቦላህ ነው ይባላል። በሺአ ማህበረሰብ ሃይማኖታዊ መሪዎች አነሳሽነት የተመሰረተው ሄዝቦላህ ባለመንታ ክንፍ ነው። በአንድ በኩል የፖለቲካ ማህበር ሲሆን፣ በሌላ ጎን ደግሞ የጦር ድርጅት ሆኖ እናገኘዋለን። የሺአዎቹ አገር ኢራን ዋነኛዋ አይዞህ ባይ ነች። የቡድኑን ተዋጊዎች በማሰልጠን፣ በማስታጠቅና ባልተቋረጠ ሁኔታ በመደገፍ ቴሄራን ድርሻዋ የበዛ ነው። ስለ ገቢው የተለያዩ የክትትል ግኝቶች የተለያዩ አሃዞችን ቢያሳዩም በአንድ ወቅት ግን ኢራን ለሄዝቦላህ በየዓመቱ 200 ሚሊዮን ዶላር ለእጅ ትለዋለች የሚል መረጃ ወጥቶ ነበር። ከሌሎችም ምንጮችና ደጋፊዎች ጫን ያለ ገንዘብ ያገኛል። የኮንትሮባንድ ንግድም የገቢ ማዳበሪያው ነው ተብሎ ይታማበታል። የሆነው ሆኖ ሄዝቦላህ በአሜሪካ፣ በካናዳ፣ በባህረ ሰላጤው ሀገሮች ምክር ቤትና በእስራኤል በአሸባሪ ድርጅትነት የተፈረጀ ሲሆን የአውሮፓ ህብረትና ኒውዚላንድ ደግሞ ወታደራዊ ክንፉን በአሸባሪነት ሲፈርጁት፣ የፖለቲካ ክፍሉን ግን እንደ ማንኛውም ሰላማዊ ድርጅት ያዩታል። ውድ የፌርማታ ቤተሰቦች፣ ለተመሳሳይ ፕሮግራሞች የዩቲዩብም ግብዣችን ይድረሳችሁ። ቸር እንቆይ።